ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የዕለቱን ዜናዎች ይዤ መጥቻለሁ። መሳይ መኮንን ነኝ። የቢቢሲ የምርመራ ሪፖርት የአብይ አህመድ አገዛዝን ራቁቱን ያስቀረ መሆኑ እርግጥ ነው። ቢቢሲ ጊዜ ወስዶ መረጃዎችንና ማስረጃዎችን ሰብስቦና ፈትሾ ቃለመጠይቆችን አድርጎ የሚመለከታቸውን የአገዛዙን ባለስልጣናት በር አንኳኩቶ የተጠናቀረና መልክ ያለው ሪፖርት ማቅረቡ እንጂ መረጃው በተለያዩ ጊዜያት ሲወጣ እንደነበረ የሚዘነጋ አይደለም። በቅርቡ ለአንከር ሚዲያ በደረሰ መረጃ የኮልፌ ቀራኒዮ ክፍለ ከተማ የብልጽግና አመራሮች የአብይ አህመድንና የአዳነች አቤቤን የፌስቡክና የኤክስ ትዊተር ገጾች ላይ የሚወጡትን ጽሁፎችና መልእክቶች ማጋራት፣ share ማድረግ፣ አዎንታዊ አስተያየት መስጠት፣ comment እንዲሁም ወድጄዋለሁ ብሎ like ማድረግን መነሻ የሆነ ግምገማ እንደነበራቸው መግለጹ የሚታወስ ነው። ከዚህ በተጨማሪ በኢንሳ፣ በ artificial intelligence ና በጠቅላይ ሚኒስትሩ ቢሮ አማካኝነት የተደራጀ የብልጽግና የማህበራዊ ሚዲያ ሰራዊት መፈጠሩንና ይህን ሰራዊት የሚያስተባብሩ ወጥ መረጃ እንዲተላለፍ የሚያደርጉ ከፍተኛ ባለስልጣናት መኖራቸውን የተመለከተ መረጃ ከዚህ ቀደም ወጥቶ እንደነበረ ማስታወስ ያስፈልጋል። የቢቢሲ የምርመራ ሪፖርት በተበጣጠሰ መልኩ ሲወጡ የነበሩትን መረጃዎችን በሳይንሳዊና ሙያዊ በሆነ መልኩ ተሰብስበው እንዲተነተኑ መደረጋቸው መሆኑ ጉዳዩ የበለጠ ትኩረት እንዲያገኝ አድርጎታል። ቢቢሲ አማርኛ እንዳጋለጠው ከሆነ በአዲስ አበባ በተለያዩ ክፍለ ከተሞች ስር ባሉ የወረዳ መዋቅሮች የብልጽግና የሚዲያ ሰራዊት ተቋቁሞ የአገዛዙን ባለስልጣናት በዋናነትም የአብይ አህመድንና የአዳነች አቤቤን ተክለስብና የመገንባት እንዲሁም አገዛዙ ጠላቶቼ ናቸው ባላቸው ተቋማት፣ ግለሰቦች ላይ ያነጣጠሩ የጥላቻ ጽሁፎችና ንግግሮችን የማሰራጨቱ ተግባር ተቋማዊ በሆነ መልኩ እየተፈጸመ ይገኛል። የአገዛዙ ትርክቶች የበላይነት እንዲኖራቸው መጠነ ሰፊ ዘመቻዎች በማህበራዊ ሚዲያዎች ላይ በተቀናጀና በተናበበ ሁኔታ ከአንድ እዝ የሚላኩ ወቅታዊ መልእክቶችና መረጃዎች የሚሰራጩበት እንደሆነ ነው ቢቢሲ በምርመራ ሪፖርቱ ያጋለጠው። የአገዛዙን የፓርቲ መዋቅር ተከትሎ ከአዲስ አበባ አስተዳደር እስከ ወረዳ ድረስ በተዘረጋ የሚዲያ ሰራዊት መዋቅር የዋትሳፕና የቴሌግራም ቻናል ግሩፖች በመክፈት የሰራዊቱ አባላት መረጃዎችን ከበላይ የሚቀበሉበት መስመር ተዘጋጅቶ እየተሰራበት ይገኛል። በጠቅላይ ሚኒስትሩና በከንቲባዋ ንግግሮችና የጽሁፍ መልእክቶች ስር አንድ አይነት አስተያየቶች፣ comment ኦች ተዘጋጅተው መድረኩን የሚያጥለቀልቁበት መጠነ ሰፊ ዘመቻ የመክፈት ተልዕኮ የተሰጠው ነው የብልጽግና የሚዲያ ሰራዊት። አመራሮች በዚህ ይገመገማሉ። Comment መስጠታቸው፣ share ማድረጋቸውን የሚያሳይ በፎቶ የተነሳ screenshot የተደረገ ማስረጃ ማቅረብም ግዴታቸው ነው። ይህ የብልጽግና የሚዲያ ሰራዊት በብፁዕ አቡነ ጴጥሮስ ላይ ከሀገር ኮብልሏል የሚል ዘመቻ ከፍቶባቸዋል። በቀድሞ የብልጽግና አመራር አባልና አሁን በእስር ላይ በሚገኙት በአቶ ታዬ ደንደአ ላይ መጠነ ሰፊ የስም ማጥፋት መልእክቶችንና የጥላቻ ንግግሮችን አሰራጭቷል። ቢቢሲ አማርኛ ያነጋገራቸው አንድ ባለሙያ ይህ የብልጽግና የሚዲያ ሰራዊት ድርጊት ወንጀል ሆኖ የሚያስጠይቅ ነው። በዚህ ጉዳይ ላይ መነሻ በማድረግ ከአንከር ሚዲያ የፖለቲካ ተንታኝ ገለታው ዘለቀ ጋር ያደረግነውን ቆይታ ቀጥለን እናቀርባለን። መልካም ጊዜ። በጣም አመሰግናለሁ ገለታው ዘለቀ። እንግዲህ የቢቢሲ አማርኛው የብልጽግና ፓርቲ የሚዲያ ሰራዊት አባላት በሐሰተኛ መረጃ ስርጭትና አሳሳች የፌስቡክ ዘመቻ ላይ መሳተፋቸውን የሚገልጽ የምርመራ ሪፖርት አውጥቷል። እጅግ ትልቅ ሪፖርት ነው። እውነት ለመናገር ቢቢሲ በዚህ አይነት ጥልቀት ለ3 ወር ሲከታተል የነበረውን የምርመራ ውጤት ነው ይፋ ያደረገ። እንደው በአጠቃላይ ምንድን ነው የሪፖርቱ በጥቅሉ ምን ያሳያል? በዝርዝር ጉዳዮች እንመጣበታለን።
አመሰግናለሁ መሳይ። በጣም ጥልቀት ያለው ዘገባ ነው። ምናልባትም እኔ ሮይተርስ በቅርቡ ካወጣው ዘገባ ጋራ ተመሳሳይነት ያለው ከፍተኛ ክብደት ሊሰጠው የሚገባ ዘገባ ነው። በተለይ በሚዲያው ረገድ ያለውን የኢትዮጵያን መንግስት ሁኔታ የሚያጋልጥ ነው መሳይ። እና
የሮይተርሱ ኮሬ ነጌኛ ማለት ነው።
አዎ፣ የሮይተርሱ ኮሬ ነጌኛ ተቀጥላ ነው ማለት ነው። አሁን ስናይ እንግዲህ ብዙ አብሪ ነገሮች እየመጡ ነው። በተለይ በሚዲያው ላይ ያለውን conspiracy ሻጥር እንደው ቁልጭ አድርጎ ያበራ ሪፖርት ነው። ኢትዮጵያውያን ሁሉ መጀመሪያ እንዲያነቡት እና የፖለቲካ ሰዎችም እንዲወያዩበት መምከር ያለብን ይመስለኛል።
መሳይ። አጠቃላይ ግን ሪፖርቱ የተደራጀው ቢቢሲ ይህንን ዘገባ ሲያዘጋጅ መጀመሪያ ተዋንያኖቹን ራሱ በተለይ አዲስ አበባ ላይ ነው ጥናቱን ያደረገው። አዲስ አበባ በየክፍለ ከተማው ያሉ የዚህ የሚዲያ ሰራዊት የሚባለው አባላት እነሱ እንዴት ዋትሳፓቸው በቴሌግራማቸው ላይ የሚቀባበሉትን በማጥናት ቃለመጠይቅ በማድረግ ነው አንደኛው። ሁለተኛው ሜታን ራሱ ሜታ ወይም የፌስቡክ ገጽ ዋና አዘጋጁን ድርጅቱን ራሱን ደግሞ interview በማድረግ እንደዚህ አይነት ምልክቶች አሉ ወይ፣ የኢትዮጵያ መንግስት ወይም ብልጽግና ፓርቲ ይህንን platform abuse ያደርጋሉ ወይ የሚለውን ተጠይቆ ከሜታም እንደዚሁ ምላሽ አግኝተዋል። ጥላቻ ንግግርና ሐሰተኛ መረጃ እንደሚፈስ በዚህ በብልጽግና አካባቢ። ሶስተኛው እንደ ኦክስፎርድ ያሉ ዩኒቨርሲቲዎች ውስጥ የተደረገ ጥናት እና ኢትዮጵያውያን ደግሞ ባለሙያዎችም እንደዚህ ያጠኑትን እንትን ብሎና በጣም የተደራጀ ነው ማለት ነው መሳይ። እና በአጠቃላይ ግን ትልቁ አንድ ነገር ምንድን ነው፣ አብይ አህመድ ወደ ስልጣን ከመጣ በኋላ በ2012 ዓመተ ምህረት አንድ አዋጅ ወጣ። ይህ አዋጅ ምንድን ነው የሚለው? የጥላቻ ንግግርንና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር የሚያስችል አዋጅ ነው ብሎ ነው ያወጣው። እንግዲህ ይህ አዋጅ ወጣ። ተመልከት፣ በአንድ በኩል በዚህ አዋጅ ዩቱብ ላይ የሚሰሩትን ጋዜጠኞችን ያስራል፣ ያሰቃያል። በሌላ በኩል ግን የኮሬ ነገኛ እና አዳነች አቤቤ በተለይ አዲስ አበባ ላይ የጥላቻ ንግግርን የሚዘሩ፣ ሐሰተኛ መረጃን የሚያሰራጩ በመንግስት ገንዘብ በመንግስት ባጀት ሰራዊት ቀጥረው ምን ያህል ወንጀል በምድራችን ላይ እንደሚሰሩ የሚያጋልጥ ሪፖርት ነው መሳይ።
እንግዲህ ገለታው፣ በዋናነት እንደዚህ አይነት የሚዲያ ሰራዊት ለማቋቋም የተፈለገው ቅቡልነት ሲሳሳ፣ በተለይም ቅቡልነት ሲጠፋ፣ ይህ ቅቡልነት የሚለው ቃል በራሱ የኢህአዴግ ያመጣው ቃል ነው። ተቀባይነት የሚለውን ለመግለጽ እንደሆነ እንረዳለን። ያ ነገር ሲመጣ የሚደረግ እንደሆነ በሪፖርቱ ላይ ተመልክቷል። በተለያዩ ጊዜያት በጦርነት ጊዜ እንደዚሁ በአንዳንድ አገዛዙ የሆነ ፈተና ሲገጥመው በዚህን ወቅት ላይ የቅቡልነት ቀውስ የገጠመው እንደሚመስል በተረዳ ጊዜ ነው እንዲህ አይነት ነገር ዘመቻ የሚደረገው የሚል ነገር ነበረ በፊት። አሁን ግን በየጊዜው በየተለያዩ የመንግስት እንቅስቃሴዎች፣ የመንግስት ፕሮጀክቶች፣ የመንግስት ተግባራት ላይ የሚከናወኑ እንደሆነም ተጠቅሷል። እስቲ ይህን እንዴት ማየት ይቻላል? በዋናነት በስራ ሳይሆን በዚህ የማህበራዊ ሚዲያ ዘመቻ ቅቡልነትን ለማግኘት የሚደረግ እንቅስቃሴ ምንን ያሳያል?
አመሰግናለሁ እንደገና መሳይ። አሁን ይህንን ሪፖርት ሳይ እንደው ይሄ አሁን ያነሳኸው የ legitimacy መውረድ ወይም የቅቡልነት መውረድ ስለገጠመው መንግስት ያንን ለመገንባት ብቻ ግን አይደለም። የሚገርም ነገር አንድ አራት ጉዳዮች ላይ ያነጣጠረ ስራ ነው በዚህ ሰራዊት፣ በዚህ በሚዲያ ሰራዊት የሚሰራው። አንደኛው እንዳነሳኸው በአብይና በአዳነች አካባቢ የተሰሩ ስራዎች አሉ ብሎ ሀሰተኛ መረጃ መስጠት ነው። በተቻለ መጠን ቅቡልነት እንዲያገኙ ለማድረግ የልማት አውራዎች ናቸው፣ እዚህ ቦታ ፓርክ እየተሰራ ነው ምን እየተባለ እንደዚህ አይነት ሀሰተኛ መረጃ ያልተሰራውንም ተሰርቷል በማለት የተሰራውን ሞቅ በማድረግ የሚያቀርቡበት አንዱ እሱ ነው። ሁለተኛው ግን የጥላቻ ንግግርም ደግሞ ሊጠቀም ነው የሰራዊት የተገነባው መሳይ። Legitimacy ብቻ ሳይሆን ጥላቻ ንግግር፣ ለምሳሌ ተቃዋሚዎችን እና እነዚህ የፖለቲካ ተቃዋሚ የፖለቲካ ፓርቲ መሪዎችን እና አንቂዎችንም ጭምር እነሱን harass የማድረግ፣ እነሱን የማዋረድ፣ በእነሱ ላይ ጥላቻ የመዝራት ስራም እንዲሰራ ነው ይሄ ሰራዊት የተቋቋመው። በነገራችን ላይ መሳይ ታስታውሳለህ መቼም ከኔ በላይ ታውቀዋለህ አንተ። በኢህአዴግ ጊዜ እንዲህ አይነት ሰራዊት ተመስርቶ ነበረ። መጨረሻ ላይ ኢህአዴግ ቅቡልነቱ ወርዶ ወርዶ ለውጥ ሊመጣ አካባቢ አንድ የሚዲያ ሰራዊት አቋቁሞ ነበረ፣ የፌስቡክ ሰራዊት የሚባል። እና ያ ሰራዊት ነው እንግዲህ ተጠናክሮ እንዲቀጥል አብይ አህመድ ያደረገው። ለውጥ የሚባለው የኢትዮጵያ ሕዝብ እንዲመረምር የሚያስፈልገው እዚህ ጋር ነው መሳይ። ያ ሰራዊት የበለጠ ተጠናክሮ ዛሬ አሁን የጥላቻ ንግግር እንዲዘራ፣ ተቺዎችን ሁሉ እንዲያዋርድ የሚያደርግ ነው። እና አንዱ ጥላቻ ንግግር፣ ሁለተኛው የጥላቻ ነው ከ legitimacy ቀጥሎ። ሶስተኛው በኦርቶዶክስ ቤተክርስቲያን ላይ የተነጣጠረ ነገር ያልተለመደ ከዚህ በፊት የማናውቀውን ይሄ army ነው እየሰራ ያለው መሳይ። ለምሳሌ አቡነ ጴጥሮስን ጉዳይ ስትመለከት በጣም አሳፋሪ የሆነ የሚያዋርድ ለአንድ ሃይማኖት አባት የማይመጥን አቡነ ጴጥሮስ ከሀገር ኮበለሉ ተብሎ ከላይ ነው ጽሁፍ የተላከላቸው ለዚህ ሰራዊት፣ በትኑ፣ ይሄንን share አድርጉ፣ ፎቷቸውን ሁሉ ልከው በተፈጠሩት fake account ኦች በሙሉ ይህንን አዛምቱ ብለው ትዕዛዝ የተሰጠው ሰራዊት ነው። ተመልከት እንግዲህ ይህ ምንድን ነው ዓላማው? ቤተክርስቲያኒቱን በቤተክርስቲያን ላይ የተነጣጠረ ጥቃት ነው። እንዳይገቡ የሚከለክላቸው መንግስት ነው። Security ው ተመልከት፣ ወደ ኢትዮጵያም እንዳይገቡ የሚያደርገው የሚመልሳቸው። በሌላ በኩል ደግሞ የሚዲያውን ጉዳይ ላይ ደግሞ በእኚህ ሰው ላይ በቤተክርስቲያን ላይ ጥቃት የሚያደርስ ሰራዊት ደግሞ ገንብቷል። ስለዚህ ብዙ ዘርፍ ያለው እጅግ ጥልቀት ያለው ወንጀል የሚሰራ
ምናልባት ገለታው ይሄ የአቡነ ጴጥሮስን ጉዳይ እንደው በተለየ ሁኔታ እናንሳውና ይህንን በተመለከተ የአቡነ ጴጥሮስን ዜግነት ተገልጾ ከሀገር ወጡ፣ ኮበለሉ፣ የውጭ ዜግነታቸውን ሽፋን አድርገው የተለያዩ ሐሰተኛ ሰነዶችን በማዘጋጀት ከሀገር በህገወጥ መንገድ ወጥተዋል። እንደነዚህ አይነት መልእክቶች የያዙ ፌስቡክ የተለያዩ ፖስቶች እንዲለጠፉና እንዲሰራጩ ከወረዳ የፓርቲ የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት አመራር በተዘጋጀ የዋትሳፕ group ላይ ነው የተለቀቀላቸው። ይህን share ማድረግ ማሰራጨት ግዴታ እንደሆነም ተጠቅሶ ነው። በወቅቱ እናስታውሳለን። የፈጠረውን አጠቃላይ ማህበረሰባዊ ውዥንብር የፈጠረውን እናስታውሳለን። ያንን ለማጥራት በእኛም በኩል በተለያየ ሁኔታ የተደረገውን ጥረት የምንዘነጋው አይደለም። እንደው ይህንን በተለየ ሁኔታ እናንሳው። ምን ለማድረግ ነው በእንደዚህ አይነት መልኩ ይህን አይነት ዘመቻ እንዲከፈት የተደረገው? በእርግጥ መጨረሻ ላይም ተሳክቶላቸው ወደ ሀገር እንዳይገቡ አድርገዋል። ይህ ዘመቻ መነሻ ሆኗል። እውነት ለመናገር
መሳይ ተመልከቱ። የፌስቡክ የሚዲያ ሰራዊት የሚባለው ይህንን ሀሰተኛ መረጃ ካቀበለ በኋላ ቤተክርስቲያን እኮ በማግስቱ መግለጫ እንድትሰጥ እኮ አደረጋት። አመሳት እኮ ቤተክርስቲያኖቱን በማግስቱ ታስታውሳለህ። ያው በእናንተም ተዘግቧል፣ ብዙ ሚዲያዎችም የተጮኸበት ጉዳይ ነው። ይሄ ግን የመጣው ተመልከት ከነ አብይ ከኮሬ ነገኛ ኮሚቴ አባላት ቀጥታ ቃላት እየተመረጡ ነው የሚሰጣቸው እና ይሄ በቤተክርስቲያኒቱ ላይ የሚወረወር ጦር አንዱ አካል ነው። ምናልባትም ከበድ ያለው ነው በአቡነ ጴጥሮስ ላይ የተደረገው። Personal አይደለም፣ personal አይደለም። ዝም ብሎ ከግለሰቡ ጋር ከምን ጋር የተያያዘ ሳይሆን ቤተክርስቲያኒቱን ከፍተኛ ራስ የሆነውን የቤተክርስቲያኒቱን መሪ በመምታት መንጋውን የመበተን ስራ ነው እየተሰራ ያለው። ለዚህ ደግሞ እንግዲህ የተለያዩ ጦሮች በተለያዩ አቅጣጫዎች ይደረጋሉ። አንዱ ደግሞ ይሄ platform ይሄንን ቴሌግራምን፣ ፌስቡክን፣ ማህበራዊ ሚዲያውን በሚመለከት ደግሞ ቤተክርስቲያኒቱን ለማመስ ከሚደረገው እንቅስቃሴ አንዱ ነው ማለት ነው እና በቤተክርስቲያን ላይ በአጠቃላይ በኦርቶዶክስ ቤተክርስቲያን ላይ ካለው ጥቃት አንድ መገለጫ ነው ማለት ነው። እንግዲህ ተመልከት፣ ኢትዮጵያ ሕዝብ ቀረጥ እየከፈለ የሚያቋቁማቸው ተቋማት ሁሉ እንደዚህ የራሱን ቤተክርስቲያን የራሱን የማምለኪያ ቦታዎች ሁሉ የሚጎዳ ሆኖ የተገኘበት ዘመን ላይ ደርሰናል። በጣም ያሳዝናል በእውነት እኔ አዝኛለሁ ይሄንን ሪፖርት ሳይ መሳይ።
እንግዲህ ከሪፖርቱ ያገኟቸው የተለያዩ ነገሮች አሉ። በጣም በርካታ የዋትሳፕ እና የቴሌግራም ግሩፖች እንደተፈጠሩ፣ የመንግስትና የፓርቲ ትርክቶች የበላይነት እንዲኖራቸው ታስቦ የተከፈቱ comment ኦች ማለት comment ኦችን በብዛት በማዘጋጀት አንድ አይነት የሆኑ comment ኦች ማለት ነው copy paste እያደረጉ በተለያዩ የመንግስት ስራዎች በሚገለጹ ሚዲያዎች ላይ እየገቡ እንዲደረጉ እነዛ በጣም እንዲሰራጩ ነው። በአንድ የቴሌቪዥን ፕሮግራም ላይ ለምሳሌ እስከ 500 ተመሳሳይ comment ኦች መሰራጨታቸውን ነው ቢቢሲ በጥናቱ በምርመራው ያጋለጠው። ከአንድ በላይ የፌስቡክ account እንዲኖራቸው ተደርጓል። እያንዳንዱ የፌስቡክ army አመራሮቹ ተሳትፏቸው አስገዳጅነት ነው። በተለይ በፓርቲ ደረጃ ያሉ አመራሮች በዚህ የሚዲያ ሰራዊት ተግባር ላይ ተሳትፏቸው አስገዳጅነት አለው፣ ይገመገማሉ ይላል። ይገመገማሉ። ይህን የሚገመግሙት ደግሞ ከመስተዳድሩ ከአዲስ አበባ አስተዳደር ከአዳነች አበቤ ቢሮ የሚመጡ ገምጋሚዎች አሉ። እነሱ ናቸው የሚገመግሙት። ሌላው like ና share የሚደረጉ comment የሚያደርጉ screenshot እያደረጉ ሪፖርት ይልካሉ። ይሄን በ screenshot ያላከ ተሳትፎ እንደሌለ ተደርጎ ነው የሚገመገመው። ይሄ ደግሞ ከስራም ሆነ ከአጠቃላይ ከፓርቲም ብዙ ከዛ በኋላ የሚወሰዱ እርምጃዎች እንዳሉ ይታወቃል። እነዚህ ነገሮችን በስፋት ያየውበት ሪፖርት ነው። ሌሎች ነገሮችም ተጠቅሷል። እንደው ምን ማለት ይቻላል? ወዴት እያመራ ነው ይሄ ፓርቲ?
Well መሳይ፣ አሁን ምንድነው I think በየአቅጣጫው አንዳንድ ነገሮች ሲመጡ አዲስ እየሆነብን ነው እንጂ እኮ ይሄ አሁን ቅድም ጠቀስ እንዳደረግኩት army ው እኮ የተቋቋመው በኢህአዴግ ጊዜ ነው የተጀመረ ነው፣ ጅማሮ ነበር የነበረው እና ጥሩ አድርጎ ያስቀጠለ ነው ይሄ አብይ አህመድ። ተመልከት፣ አብይ አህመድ በሁለት መንገድ ነው ሊጠየቅ የሚገባው። በአንድ በኩል ይህን አዋጅ ያወጣ ነው። የሰላም ሚኒስቴር ባለፈው አንተ የጠቀስከው እኮ ነው። ሰላም ሚኒስቴር የሚባል ያቋቁማል፣ በምድሪቱ ሰላም የለም። እዚህ ጋር አንድ አዋጅ አውጥቷል፣ ጥላቻ ንግግር የሚባል እና ደግሞ የሀሰተኛ መረጃን የሚከላከል አዋጅ አውጥቻለሁ ይላል። በሌላ በኩል ተቋም ገንብቶ ኮሬ ነጌኛ ስር ቁጥጥር ስር ያለ ተቋም ገንብቶ ደግሞ ሀሰተኛ መረጃ በህብረተሰቡ ውስጥ የሚረጭ እና ጥላቻ ንግግሮችን የሚያጋጩ ነገሮችን የሚዘራ ነው ያለው። ስለዚህ ምንድን ነው ይሄ ሪፖርት የሚያሳየን መሳይ፣ ሀገራችን በጣም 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 ከባድ ችግር ውስጥ መውደቋን ነው። ከባድ ችግር ውስጥ መውደቋን ነው ያለው። በተለይ አዲስ አበባ ውስጥ ተመልከት። አዲስ አበባ ውስጥ አሁን የከተማ የኢትዮጵያ ዋና ከተማ የሆነች የአፍሪካ መቀመጫ የሆነች ከተማ ውስጥ ብልጽግና ፓርቲ እንደዚህ ቃላት እየመረጠ ውሎ አበል እየከፈለ ለብዙ ሰው ይህንን ለጥፉ እያለ ጥላቻ ንግግር፣ ሀሰተኛ መረጃ በፌስቡክ ላይ በማህበራዊ ሚዲያ ላይ የሚለጥፍ መንግስት ነው ያለው። ስለዚህ ይሄ ሁላችን መታገል ያለብን ነው አንደኛ። ሁለተኛ ይሄ document ወደ ፍርድ ወደ ህግ ለሚሄዱ ሰዎች መረጃ ነው መሳይ፣ የምርምር ዘገባ ነው። ቢቢሲ ነው ያዘጋጀው፣ ታማኝነት ያለው ተቋም ነው። ይህንን ይዘው በዚህ በወጣው አዋጅ መሰረት በ2012 ወጣ በተባለው አዋጅ መሰረት የአዲስ አበባ ብልጽግና መክሰስ ያለባቸው ነው ይመስለኝ። እስቲ ይታይ ደግሞ በዚህ በኩል ሄደው ባለሙያዎች ክስ መስርተው እነዚህ መረጃዎች በማቅረብ መታገል በየአቅጣጫው ያለብን ይመስለኛል። አጠቃላይ ግን ጉዟችን ተመልከተው፣ ያንን ማህበራዊ ሚዲያ ሰራዊት ያ ቀርቶ ለውጥ ይመጣል ወደ ምድሪቱ የተባለውን እያጠናከረ የበለጠ ህዝብን harass ማድረግ፣ ተቃዋሚውን harass ማድረግ ተመልከተ። አሁን አንተ ሚዲያ ላይ እንግዲህ በየቦታው አስተያየት የሚሰጡ ይሰማራሉ ማለት እኮ ጥላቻ የሚዘሩ ከሳች ይህንን ጻፉ፣ በአንከር ሚዲያ ስር ይህንን አድርጉ፣ በኢሳት ቴሌቪዥን ስር ይህንን በሉ ምን እየተባለ እኮ በመንግስት resource እንዲህ አይነት ጥላቻ ንግግር የሚዘራ ሰራዊት እኮ ነው አዲስ አበባ ውስጥ ስትመጣ። አዳነች አቤቤ የምትመራው አንዱ ተቋም ይሄ ነው መሳይ። ስለዚህ ትግላችንን አጠናክረን ይህን ለውጥ ማምጣት ኢትዮጵያ ውስጥ ያለብን ይመስለኛል መሳይ።
እንግዲህ አንድ የአመራር አባል በስምም ተጠቅሷል፣ አቶ ማህር የሚባል ከኛ ቢሮ ጋር የሚሰሩ ወጣቶች እና የስፖርት ቤተሰቦች ያው ከመንግስት ጋር የሚሰሩ ነው። በአዲስ አበባ ከተማ ወጣቶችና ስፖርት ቢሮ ስር ያለ ነው፣ የመንግስት ተቋም ነው። የተቋሙን page በመከታተል የሚለቀቁ መረጃዎች ላይ የራሳቸውን like ም comment ም እንዲያደርጉ ስልጠና እንሰጣለን ብሏል። እንግዲህ እንዲህ አይነቱም ነገር አለ። ስልጠና ሰጥተው ነው comment ም like ም ለማድረግ ስልጠና እንደሚሰጥ ነው በመንግስት በኩል የተገለጸው። በቅርቡ ታስታውስ እንደሆነ የአዳነች አቤቤና የአብይ አህመድን የትዊተርና የፌስቡክ ገጽ መከታተል፣ share ማድረግ ግዴታ ተደርጎ በኮልፌ ቀራኒዮ ክፍለ ከተማ ላሉ አመራሮች እንደዚሁ ማሳሰቢያ ሲሰጥ ነበረ። Like ና comment share ያላደረገ የሁለቱን የአዳነች አቤቤና የአብይ አህመድን ቅጣት እንዳለው፣ ቅጣቱ በእርግጥ በዝርዝር አልተቀመጠም፣ ከስራ መፈናቀልም ጭምር ሊሆን እንደሚችል ነው የተረዳ ነው። እንግዲህ ገለታው የባለሙያም አነጋግሯል። ዶክተር ዮሐንስ እንየው የተባሉ በዚህ በዲጂታል እንደዚህ የሰብአዊ መብት ላይ ጥናት ያደረጉ ኢትዮጵያዊ ምሁር ከአውስትራሊያ በጉዳዩ ላይ ገልጸዋል። አንዳንዴ ግለሰቦች ለምሳሌ አቶ ታዬ ደንደአ ላይ የተደረገውን ዘመቻም ጠቅሰዋል። አቶ ታዬ ደንደአ ላይ ከፍተኛ ዘመቻ እንዲደረግ ከብልጽግና ፓርቲ የወረዳ አመራሮች የተሰጠ መመሪያና comment ኦች ጭምር በቁጥር ተገልጸው እንዲያሰራጩት የተደረገበትን በመጥቀስ እንዲህ አይነቱ የጥላቻ ንግግር ወንጀል ነው በሚልም ጠቅሰውታልና ብልጽግና ፓርቲ በይፋ የራሱን ያወጣውን የጥላቻ አዋጅን በመጣስ ወንጀል እየሰራ ነው ማለት እንችላለን።
ትክክል መሳይ። አሁን ምንድነው አንድ ኢትዮጵያውያን ሁሉ I think መረዳት ያለብን ይሄ ሪፖርት ማሳያ ነው። Research ሲሰራ sample ኦች አሉ አይደለም? የሚወሰዱ sample ኦች ወይም ደግሞ ናሙናዎች ተወስደው ያ የሚሰጥህን ስዕል ነው የምታየው። እና አሁን የተጠቀሰው ችግር ይሄ ብቻ ነው ማለት አይደለም። ቢቢሲ ያወጣው ብቻ አይደለም። የጠቀሳቸው comment ኦች ብዛት ምን አይደለም። አንድ የሚያሳይ መሰረታዊ ነገር ምንድን ነው? መንግስት እንደ መንግስት ሐሰተኛ መረጃን ወደ ህዝቡ የሚያሰራጭበት ሰራዊት ገንብቷል። አንድ ሁለተኛ የጥላቻ ንግግርን እንግዲህ ተመልከት። በ international law ም በዓለም አቀፍ በኢትዮጵያ ባወጣቸው አዋጅም ብቻ ሳይሆን በወንጀለኛ መቅጫም ህግ ይሁን ብቻ በየትኛውም ሀገር የጥላቻ ንግግርን የሚዘራ ወንጀል ነው። ይሄን ወንጀል የሚፈጽም ተቋም ገንብቷል። ውሎ አበል እየከፈለ አሰማርቷል። ይሄ አንድ የሚያሳየን ነገር ነው። ሁለተኛው ትልቁ ነገር በአዲስ አበባ ላይ ያተኮረ ቢሆንም ይሄ ሪፖርት አሰራሩ ሀገራዊ ነው። በኮሬ ነገኛ ስር ነው ያለው። አማራም ክልል ይሄ ነው፣ ትግራይ ክልልም ይሄ ነው የሚሆነው፣ ኦሮሚያ ክልልም ይሄ ነው የሚሆነው፣ ደቡብም ይሄ ነው የሚሆነው። መሳይ፣ ይህንን ነው ማየት ያለብን። ይሄ ሪፖርት የሚያሳየን ሀገራዊ ጉዳዮቻችንን ነው የሚያሳየው። እንደዚህ ነው የሚሰራው ማለት ነው። ይህ እንዲህ ነው የሚሰራው የአብይ አህመድ ስርዓት። ስለዚህ በመላው ኢትዮጵያ ውስጥ ያለን ወገኖች በእውነት በተለይ በዚህ ስራ ላይ የሚሳተፉ ኢትዮጵያውያን ቤተክርስቲያንን ተመልከት። ምናልባት እነዚህ ሰዎች እኮ ራሳቸው ኦርቶዶክስ አባላት ሊሆኑ ይችላሉ። ይህም መረጃ የሚያሰራጩ አቡነ ጴጥሮስ አሜሪካዊው ኮበለሉ ምን እየተባለ ይህን አሰራጩ የተባሉ የኦርቶዶክስ አማኞች ይኖራሉ እዚህ ሰራዊት ውስጥ፣ እዚህ army ውስጥ። በእውነት መሳይ ቤተክርስቲያናቸውን እኮ እያፈረሱ ነው ያሉት። ይሄ መንግስት ከላይ ነው፣ እነሱ አይደሉም እኮ ቃላቶችን የሚመርጡት እና አብይ አህመድ እኮ ናቸው ቁጭ ብለው የሚመርጡት። ያንን ቃላት ቃል አጋኗን እንኳን መቀነስ አይቻልም። የመጣችውን ሀሰተኛ በሆነ በ3 ከ10 በሚደርስ ከዛም በላይ ድረስ በሚደርስ page ይከፍታሉ። እዛ ላይ share ማድረግ ነው ያለባቸው። ስለዚህ ቤተክርስቲያናቸውን እያፈረሱ ነው ያሉት እነዚህ ሰዎች እና ተጠያቂ በህግ ፊት ይሆናሉ። ቴሌግራማቸው፣ ዋትሳፓቸው ሁሉ የታወቀ ነው በዚህ ዘመን እንደምታውቀው። ስለዚህ እንደው እዛ ውስጥ የተሰማሩ በፍጥነት በእውነት እያጋለጡ ይህንን መንግስት መውጣት መቻል አለባቸው። በተለይ አዲስ አበባ ውስጥ ያለ የአዲስ አበባ ህዝብ ግን ይህንን ማወቅ አለበት መሰለኝ። ይህን ሪፖርት በጥልቀት በእውነት በመወያየት ቤተክርስቲያንን እንዴት መንግስት እያፈረሰ እንደሆነ፣ እንዴት የሐሰተኛ መረጃ እየረጨ በህብረተሰቡ ውስጥ ህብረተሰቡ እንደሚያምሰው፣ ያልተሰራ ስራ ተሰርቷል እየተባለ አብይ አህመድን እና አዳነች አቤቤን ገጽታ ግንባታ የተባለ እንዴት ሐሰተኛ መረጃ በህብረተሰቡ ውስጥ እንደሚረጩ የሚያሳይ ሪፖርት ነው። እና ተባብረን እንደው እንድንታገል ሌላ አንድ ሌላ ኃይል ነው ለእኔ መስለኝ መሳይ፣ እንድንተባበር የግድ የሚያስገድድ፣ ለለውጥ የሚያስገድድ አንድ ራሱን የቻለ ትልቅ የለውጥ አነቃቂ ሪፖርት አድርጌ ነው ያየሁት የዛሬውን ሪፖርት።
እንግዲህ ገለታው በዚህ ጉዳይ ላይ ባለሙያዎችንም እናነጋግራለን። በነገራችን ላይ አዲስ አበባ ብቻ ሳይሆን እዛው በሪፖርቱ ላይ የተጠቀሰው የማህበራዊ ሚዲያ አንቂዎችም፣ የሚዲያ ሰራዊት ብቻ ሳይሆኑ የማህበራዊ አንቂዎችም የዚህ ተሳታፊ እንደሆኑ ነው። በውጭ ሀገራት በተለያየ መልኩ የሚገኙ የዚህ ስርዓቱ ደጋፊ ፌስቡክ ገጽ ያላቸው፣ ቴሌግራም ቻናል ያላቸው፣ ቴሌግራም ቻናላቸውንም ፌስቡክ ገጻቸውንም እያከራዩ፣ ለመስሪያ ቤቶች እያከራዩ ገንዘብ እያገኙ ሀሰተኛ መረጃዎችን፣ የጥላቻ ንግግሮችን የሚያሰራጩ አሉ። ሜታ በዚህ አንጻር እርምጃ መውሰድ አለበት። ተለይተው የሚታወቁ አሉ። ተወሰኑ ውጭ ሀገራት የሚኖሩ ማህበረሰብ ሚዲያ አንቂ ተብለው ስም እየተሰጣቸው የማይገባ ስም፣ ነገር ግን የጥላቻ ንግግሮች።
የሚያሰራጩ የዚህ አካል የሆኑ፣ የዚህ የብልጽግና ፓርቲ የሚዲያ ሰራዊት አካል የሆኑ እንዳሉም መዘንጋት የለበትም። ሜታ በዚህ አጋጣሚ እነዚህንም አይኑን ከፍቶ ማየት የሚገባው እንደሆነ ይታመናል። እንደው ገለታው በሌላ ጊዜ በዚህ ጉዳይ ላይ በሰፊው እንመጣበታለን። አመሰግናለሁ በጣም።
እኔም አመሰግናለሁ መሳይ።
በሰሞኑ የኦሮሚያ ብልጽግና የፓርቲ ስብሰባ ተሳታፊዎች የእኛ ልጆች በየጦርነቱ የሚያልቁበት ምክንያት ምንድን ነው ሲሉ መጠየቃቸውን ነው የአንከር የመረጃ ምንጮች የገለጹት። በትግራይ በተደረገው ጦርነት በአብዛኛው ያለቀው የኦሮሞ ወጣት ነው። አሁንም በአማራ ክልል የሚሞተውና የሚማረከው የኦሮሞ ልጅ ነው። ከሸኔም ጋር በሁለቱም ወገን የምናልቀው እኛው ነን የሚል ተቃውሞ የተሰማ ሲሆን አመራሮቹ ግራ ተጋብተው ጥያቄውን አድበስብሰው ማለፋቸውን ነው በስልጠናው ላይ የነበሩ ከፍተኛ አመራር ለአንከር ሚዲያ በላኩት መረጃ ላይ ተመለከተው። ይህ በእንዲህ እንዳለም በአዲስ አበባና በአንዳንድ የኦሮሚያ አካባቢዎች አስገዳጅ ብሔራዊ ውትድርና ምልመላ እየተደረገ ነው። በተለይ በአዲስ አበባ በበርካታ ቦታዎች ወጣቶች እየታፈሱ ወደ ተለያዩ ወታደራዊ ማሰልጠኛ ካምፖች እየተወሰዱ መሆኑን የአንከር ሚዲያ የአዲስ አበባ ወኪል ገልጿል። በትላንትናው ዕለት በመርካቶና አካባቢው የፖሊስና የደንብ ማስከበር አባላት መውጫ በሮችን ከበባ በማድረግ ወጣቶችን እያፈሱ ወደ ተዘጋጁ ተሽከርካሪዎች ሲጭኑ እንደነበርም የዓይን እማኞችን ጠቅሶ ወኪላችን ከላከልን መረጃ ለማወቅ ተችሏል። በአማራ ክልል እየተመናመነ የመጣውን ሰራዊቱን ለመተካት እየተረባረበ ያለው የአብይ አህመድ አገዛዝ የፕሮቴስታንት እምነት ተከታይ ወጣቶችን ሃይማኖታችሁን ሊያጠፋ እየመጣ ያለ ኃይል አለና ዝመቱ የሚል ቅስቀሳ መጀመሩን መዘገባችን ይታወሳል። ይሄ ማንነትን መሰረት ያደርጋል በሚል የተገለጸው ላይ በተመለከተ እንግዲህ ይሄ አፈሳ አማራ ክልል ለሚካሄደው ጦርነት የሚውል ከሆነ፣ በአብዛኛው አማራም ከሆኑ እየታፈሱ ያሉት፣ ምን ያህል ስኬታማ ይሆንልናል ብለው ነው በአማራ ክልል የአማራ ተወላጆችን ወታደራዊ ምልመላ አድርገው የሚወስዷቸው? እንደው ከዚህ አንጻር ያሰቡበት ነገር አለ ወይስ ከወታደራዊ ተልዕኮ ባሻገር ሌላ ነገር እየተደረጉ የሆነ እነዚህ የታፈኑት የታሰሩት ሰዎች?
አሁን በዛሬው ዕለት አንድ የደረሰኝ መረጃ ምንድን ነው? የኦሮሚያ ክልላዊ መንግስት በኦሮሚያ ክልልና በአማራ ክልል በሚደረጉ ውጊያዎች እየሞቱ ያሉት በርካታዎቹ፣ እጅ እየሰጡ ያሉት በርካታዎቹ የኦሮሞ ወጣቶች ናቸው የሚል ድምዳሜ ደርሶ ለመንግስት ጥያቄዎችን እንዳቀረበ፣ ለፌዴራል መንግስቱ ጥያቄዎች ለዚህ መፍትሄ ያስፈልጋል የሚል ጥያቄ እንዳቀረበ እና አሁን ወደ አማራ ክልልም ሂዶ በግፍ እየተመረቀ ያለው፣ ኦሮሚያ ክልልም ራሱ በሚደረገው ጦርነት እርስ በርሱ የኦሮሞ ወጣት እያለቀ ነው የሚል ድምዳሜ ላይ ደርሰዋል። ስለዚህ ወደ መከላከያ ሰራዊት በርካታ ስራ አጥ ወጣቶችን በማፈን የአማራ ተወላጆችን፣ የደቡብ ክልል ተወላጆችን አፍኖ ወደ ወታደራዊ ካምፕ ማሰልጠኛ ወስዶ በማሰልጠን የኦሮሞ ወጣቶችን ወይንም የስርዓቱ ደጋፊ የአንድ ቋንቋ ተናጋሪዎችን አደጋ እንዳይደርስባቸው ለማድረግ ከፍተኛ እንቅስቃሴ እየተደረገ እንደሆነ ነው የምሰማው። ግን በውጤት ደረጃ ግን እየተመለከትን እንደሆነ አማራ ክልል ላይ 30 ደቂቃ፣ 15 ደቂቃ፣ 20 ደቂቃ ሳይዋጋ እጁን ለፋኖ፣ ያውም አንገትህን ይቆርጥሃል፣ ጠብሶ ይበላሃል፣ ይገልሃል እየተባለ የሰለጠነ የኦሮሞ ወጣት ኦሮሚያ ላይ ብቻ ሳይሆን አማራ ክልል በሚደረገው ጦርነት ያለምንም ውጊያ እጁን እየሰጠ እንደሆነ የሰከላ እና የአይምባ ውጊያ እና የተገኘው ምርኮ በቂ ማስረጃ ነው። ከፍተኛ ቁጥር ያለው ወጣት መከላከያ ሰራዊት አባል የነበረ፣ ከማሰልጠኛ ወጥቶ ምንም አይነት የውጊያ ተሞክሮ የሌለው፣ ምናልባትም አንዳንዶቹ በውጊያ ስልጠናቸው ምንም አይነት ጥይት መተኮስ ስልጠና ያልወሰዱ፣ ገና ውጊያ በተጀመረ በ10 እና በ15 ደቂቃ ውስጥ በሱሪያቸው ላይ ሽንታቸውን እየሸኑ እየተያዙ ያሉ፣ ፈቃደኞች አይደሉም። ታፍነው እንደሄዱ ከዚህ በፊትም ልምድ ያለው መንግስት ስለሆነ አፍኖ የወሰዳቸው እንደሆነ በርካታ ማሳያዎች አሉ። ሲያዙ በመከላከያ ሰራዊቱ አምልጠው በፋኖ ሲያዙ ከፊታቸው ላይ የሚታየው ደስታ ራሱ በቂ ማስረጃ።